ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። የቤንሻንጉል ክልል ምክር ቤት አባልና የኢኮኖሚ ዘርፍ ሰብሳቢ በታጣቂዎች ተገደሉ። የቤንሻንጉል ጉሙዝ ክልል ምክር ቤት አባልና የኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢ አቶ አብዱላሂ ሶጃር ዛሬ ማለዳ በታጠቁ ኃይሎች በደረሰባቸው ጥቃት መገደላቸውን የክልሉ ኮሚኒኬሽን ጉዳዮች ኃላፊ ለቢቢሲ ገልጸዋል። የተከበሩ አቶ አብዱላሂ ለመንግስት ስራ ከአሶሳ ወደ ነቀምት በመጓዝ ላይ ሳሉ መገደላቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለሰ በየነ ተናግረዋል። ጥቃቱ የተፈጸመባቸው ዛሬ ማለዳ 1 ሰዓት ተኩል ላይ ከአሶሳ ወደ ነቀምት በመጓዝ ላይ ያሉ በኦሮሚያ ክልል ምዕራብ ወለጋ ቤንጎ አካባቢ መሆኑን ጨምረው ተናግረዋል። በጥቃቱም በመኪና ውስጥ የነበሩ አንድ ወንድና አንድ ሴት ላይ ጉዳት መድረሱን የተናገሩት ኃላፊ በሕክምና እርዳታ ላይ እንደሚገኙም ጨምረው ገልጸዋል። የአቶ አብዱላሂ ሶጃሪ የቀብር ስነ ስርዓት በትውልድ ቦታቸው ኦዳ ቡልድግሉ የክልል ርዕሰ መስተዳድር አቶ አሻድሊ ሐሰንን ጨምሮ የክልሉ ከፍተኛ አመራሮች፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ዛሬ ተፈጽሟል። አስከሬናቸው በአሶሳ ከተማ ሕዝብ አሸኛኘት ከተደረገለት በኋላ በትውልድ ስፍራቸው ኦዳ ቡልድግሉ ስርዓተ ቀብር ተፈጽሟል። በስርዓተ ቀብሩ ላይ የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰንን ጨምሮ የክልሉ ከፍተኛ አመራሮች፣ ቤተሰቦቻቸው፣ ወዳጅ ዘመዶቻቸውም ተገኝተዋል። አቶ መለስ በቅርቡ አንድ የፖሊስ ኃላፊ በታጣቂዎች መገደላቸውን ገልጿል። ከክልሉ ተነስቶ ኦሮሚያ ክልልን የሚያቋርጠው መንገድ ባለፉት ዓመታት ከፍተኛ ስጋት የነበረበት መሆኑን አስታውሷል። በምዕራብ ኦሮሚያ ባሉ የተለያዩ አካባቢዎች የመንግስት ኃላፊዎችን ኢላማ አድርገው በታጣቂዎች ባለፈው አንድ ዓመት ውስጥ በተፈጸሙ ጥቃቶች ቢያንስ 8 ኃላፊዎች መገደላቸውን ተናግረዋል። በጥቃቱ ሌሎችም ሰዎች ሰለባ በመሆናቸው የሟቾች ቁጥር ከፍ እያለ ነው ብለዋል። በወሎ ዩኒቨርሲቲ በተማሪዎች መካከል በተቀሰቀሰ ግጭት የአንድ ተማሪ ሕይወት ማለፉን የዩኒቨርሲቲው አስተዳደር አስታወቀ። ዛሬ ጠዋት በደሴ ከተማ የሚገኘው ዩኒቨርሲቲው ቅጥር ግቢ በተቀሰቀሰው ግጭት ከቆሰሉ መካከል አንድ ተማሪ መሞቱን የዩኒቨርሲቲው ፕሬዝዳንት ዶክተር አባተ ጌታሁን ለዶይቼ ቬለ አረጋግጧል። ዶክተር አባተ በግጭቱ ሌሎች ሰዎችም እንደቆሰሉ ተናግረዋል። ድምጽ በቅጥር ግቢው የሚገኙ ተማሪዎች ወጣቱ ሕይወቱ ከማለፉ በፊት ድብደባ እንደተፈጸመበት ለዶይቼ ቬለ ቢናገሩም መነሻው ምን እንደሆነ ማረጋገጥም አልተቻለም። በብሔር ልዩነት ተቀሰቀሰ በተባለው ግጭት የድንጋይ መወራወር ጭምር እንደነበረ ዶቼ ቬለ በዩኒቨርሲቲው ከሚገኙ ተማሪዎች ለመረዳት ችሏል። የወሎ ዩኒቨርሲቲ አስተዳደርና ተማሪዎች አገልግሎት ምክትል ኃላፊ ዶክተር አማረ ምትኩ የአንድ ተማሪ ሕይወት ያጠፋው ግጭት በምን እንደተፈጠረ መንስኤው ምን እንደሆነ እንደማይታወቅም ተናግሯል። ዩኒቨርሲቲው ባለፈው ቅዳሜና እሁድ ተማሪዎች የተሳተፉበት የእርቅ መርሃ ግብር አካሂዶ እንደነበር ዩኒቨርሲቲው ባለስልጣናት ገልጸዋል። በኦሮሚያ ውስጥ የሚንቀሳቀሱ ሶስት ፓርቲዎች ጥምረት ለብልጽግና ስጋት። በሀገራችን ህጋዊ እውቅና ያላቸው የፖለቲካ ፓርቲዎች ቁጥር ብዛት ከ100 በላይ የመሆናቸው ዜና ብዙዎቻችንን አስገርሞ ነበር። የኦሮሞን ህዝብና ጥቅም እናስከብራለን ብለው በክልል ውስጥ የሚንቀሳቀሱ ፓርቲዎች ቁጥርም ቢሆን ቀላል የሚባል አይደለም። ቁጥራቸው ይህን ያህል ይብዛ እንጂ በክልሉ ከሚንቀሳቀሱ ፓርቲዎች ተጽዕኖ ፈጣሪ የሆኑ ጥቂቶቹ ናቸው። በኦሮሚያ ክልል ከሚንቀሳቀሱ ፓርቲዎችና የህዝብ ድጋፍ ካላቸው ጥቂት ፓርቲዎች መካከል የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ፣ የኦሮሞ ነጻነት ግንባር ወይም ኦነግ እንዲሁም የኦሮሚያ ብሔራዊ ፓርቲ ወይም ኦብፓ ተጠቃሽ ናቸው። እኚህ በክልሉ ተጽዕኖ ፈጣሪ ናቸው የሚባሉት ፓርቲዎች ጥምረት ሊፈጽሙ እንደሆነ በስፋት እየተነገረ ነው። እኚህ በክልሉ ተጽዕኖ ፈጣሪ ናቸው የሚባሉ ፓርቲዎች ጥምረት ሊፈጽሙ እንደሆነ በስፋት እየተነገረ ነው። ከዚህም በተጨማሪም ኦፌኮን ባለፈው ሳምንት መጨረሻ መቀላቀላቸውን የተሰማው አቶ ጀዋር መሐመድ ለመገናኛ ብዙሃን በሰጡት ቃለ ምልልስ የሶስቱ ፓርቲዎች ጥምረት በቅርቡ እውን ሊሆን እንደሚችል ጥቆማ ሰጥቷል። አክለውም የሶስቱ ፓርቲዎች ጥምረት ነገ ይፋ ሊደረግ እንደሚችልም ጠቁሟል። የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ይህ ፓርቲ በፕሬዝዳንት መረራ ጉዲና ሊቀመንበርነት የሚመራ ሲሆን እንደ በቀለ ገርባና ጀዋር መሐመድን የመሳሰሉ በክልሉ ፖለቲካ ውስጥ ተጽዕኖ ፈጣሪ የሆኑ ግለሰቦችን በአባልነት ይዟል። ኦፌኮ በክልሉ ከሚንቀሳቀሱ ተቃዋሚ ፓርቲዎች ትልቁ ፓርቲ ስለመሆኑ የሚናገሩም በርካቶች ናቸው። የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ፣ ይህ ፓርቲ በፕሬዝዳንት መረራ ጉዲና ሊቀመንበርነት የሚመራ ሲሆን እንደ በቀለ ገርባና ጀዋር መሐመድን የመሳሰሉ በክልሉ ፖለቲካ ውስጥ ተጽዕኖ ፈጣሪ የሆኑ ግለሰቦችን በአባልነት ይዟል። ኦፌኮ በክልሉ ከሚንቀሳቀሱ ተቃዋሚ ፓርቲዎች ትልቁ ፓርቲ ስለመሆኑ የሚናገሩ በርካቶች ናቸው። ኦፌኮ ከዚህ ቀደም በነበሩ ሀገራዊ ምርጫዎች ላይም ተሳትፎ ነበር። የኦሮሞ ነጻነት ግንባር ወይም ኦነግ። ኦነግ ከተመሰረተ ከ40 ዓመታት በላይ ተቆጥሯል። ከዚህ ቀደም ሽብርተኛ ተብሎ ተፈርጆ የነበረው ኦነግ በርካታ ዓመታትን በትጥቅ ትግል ማሳለፉ ይታወሳል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ የድርጅቱ ሊቀመንበር የሆኑት ዳውድ ኢብሳ ከኤርትራ ወደ ኢትዮጵያ መግባታቸውም ይታወሳል። ኦነግ ልክ እንደ ኦፌኮ ሁሉ ተጽዕኖ ፈጣሪ ስለመሆኑ ብዙዎች የሚስማሙ ሲሆን በመጪው ግንቦት ወር እንደሚካሄድም የሚጠበቀው ምርጫ ለመጀመሪያ ጊዜም ተሳታፊ ይሆናል። የኦሮሞ ብሔራዊ ፓርቲ ወይም ኦብፓ። ኦብፓ በብርጋዴር ጄኔራል ከማል ገልቹ የሚመራ ፓርቲ ነው። ብርጋዴር ጄኔራል ከማል ገልቹ ከፓርቲያቸው አባላት ጋር በኤርትራ እንዲሁም በኡጋንዳ መሽገው የትጥቅ ትግል ሲያደርጉ ከቆዩ በኋላ የጠቅላይ ሚኒስትሩን ጥሪ ተከትለው ወደ ኢትዮጵያ መግባታቸው ይታወሳል። ብርጋዴር ጄኔራል ከማል ወደ ሀገር ከተመለሱ በኋላ ለ6 ወራት ያክል የኦሮሚያ ክልላዊ መንግስት አስተዳደርና ጸጥታ ቢሮን መምራታቸው ይታወሳል። አብፓ የብርጋዴር ጄኔራል ከማል ገልቹ የትውልድ ስፍራ በሆነው አርሲ እንዲሁም በአንዳንድ የባሌ አካባቢዎች ድጋፍ እንዳለው ይታመናል። ለመሆኑ ሶስቱ ፓርቲዎች ቢጣመሩ ለጠቅላይ ሚኒስትሩ ብልጽግና ፓርቲ የሚፈጥረው እንደምታስ ምንድን ነው? የኦሮሚያ ፖለቲካ በቅርብ የምትከታተለው የአዲስ ስታንዳርድ መስራችና ዋና አዘጋጅ ጋዜጠኛ የሆነችው ጸዳለ ለማ በዚህ ላይ ለቢቢሲ አስተያየቷን ሰጥታለች። እነዚህ በክልል ውስጥ ተጽዕኖ ፈጣሪ የሆኑ ሶስት ፖለቲካ ፓርቲዎች አብረው ለመስራት ቢወስኑ የሚኖረው እንደምታ ምንድን ነው? ባለኝ መረጃ መሰረት በፓርቲዎች መካከል ሶስት አይነት ድርድሮች እየተካሄዱ ነው። አንደኛው ከምርጫው በፊት ሊኖራቸው ስለሚችለው ትብብር፣ ሁለተኛው ከምርጫው በኋላ እንዴት ሊሰሩ እንደሚችሉና ሶስተኛው ደግሞ አንድ ላይ ሆነው ከሌሎች የፌዴራሊስት ብሎክ ጋር እንዴት ሊተባበሩ እንደሚችሉ በሚመለከት ንግግር ላይ ናቸው። በጣም አስፈላጊ የሚመስለኝ ከምርጫ በፊት የሚኖራቸው ንግግርም ነው። ሶስቱ ፓርቲዎች ሀገራዊ ፓርቲዎች ስለሆኑ እጩዎቻቸውን በሁሉም አካባቢ የማቅረብ መብት አላቸው። ይህ ማለት ሶስቱም በአንድ ምርጫ ጣቢያ ላይ ሊወዳደሩ ይችላሉ። ይህ ግን የመራጩን ድምፅ ይበታትነዋል የሚል ስጋት አለ። ያንን ለማስወገድ ነው ንግግሩ እየተደረገ ያለው። ሁሉም የየራሳቸው ጠንካራ ድጋፍ ያላቸው የምርጫ ጣቢያዎች አሉ። ለምሳሌ የከማል ገልቹ በአርሲ አካባቢ ጠንካራ ድጋፍ አለው። ኦነግ ደግሞ በምዕራብና ምስራቅ ወለጋ፣ ቦረናና ጉጂ ጠንካራ ድጋፍ አለው። ኦፌኮ ደግሞ በምዕራብ ኦሮሚያ አካባቢ ጥሩ እንቅስቃሴ አለው። ስለዚህ የመራጮችን ድምፅ ሳይበታተን ፓርቲዎች ድጋፍ ባላቸው አካባቢዎች ላይ ትኩረት አድርገው እንዲወዳደሩ እድል ይሰጣል። ከዚህም በተጨማሪ ከምርጫ በፊትና ከምርጫ በኋላ ከደጋፊዎቻቸው መካከል ግጭት እንዳይከሰትም የሚያደርግ ንግግር ነው ሶስቱ ፓርቲዎች እያደረጉ ያሉት። ይህ የሚሳካላቸው ከሆነ እንደምታው ትልቅ ነው። የመጀመሪያው የዴሞክራሲያዊ ምርጫ አንዱ መገለጫ ሰላም ስለሆነ ምርጫው ዴሞክራሲያዊ ለማድረግ አስተዋጽኦው የጎላ ነው። ሶስቱ ፓርቲዎች የምርጫ ቀጠናዎች እየለዩ እዚህ አካባቢ ያለኝ ድጋፍ ከዚህ ይበልጣል በመባባል እርስ በርስ ከመወዳደር ይልቅ አንዱ ከአንዱ የሚተባበር ከሆነ ይህ ትልቅ ነገር ነው። ከምርጫ በኋላ በሕዝብ ተወካዮች ምክር ቤትና በጨፌ ወይም በኦሮሚያ ክልል ምክር ቤት ውስጥ ምን አይነት ጥምረት መፍጠር ይቻላል የሚል ንግግርም እየተካሄደ ነው። እነዚህ ከምርጫ በፊትና በኋላ የሚደረጉ ውይይቶች ትልቅ አስተዋጽኦ አላቸው። የእነዚህ ሶስት ፓርቲዎች ጥምረት መፈጠር የተሻለ ድምፅ ሊያስገኝላቸው ይችላል። ያለምንም ጥርጥር ሁሉም በአንድ ምርጫ ጣቢያ ላይ ሲወዳደሩ የመራጩ ድምፅ ይበታተናል። ማንም አሸናፊ ሳይሆን ሊቀር ይችላል። ጥምረቱ እውን የሚሆን ከሆነ ለፓርቲዎችም ሆነ ለድምፅ ሰጪ አዎንታዊ ነገር እንደሆነ ነው የምንገነዘበው። የሶስቱ ፓርቲዎች ጥምረት ለብልጽግና ፓርቲ አስጊ አይሆንበትም ታዲያ? አሁን ባለው የፖለቲካ ግለት ለብልጽግና ፓርቲ ይህ አሉታዊ አጋጣሚ ነው። ነገር ግን አንድ መገንዘብ ያለብን ምንም እንኳ የፓርቲዎች ጥምረት የብልጽግና ፓርቲን ድምፅ የማግኘት እድልን ቢያጠበውም የገዢው ፓርቲ መዋቅር በጣም ትልቅ ነው። ስለዚህ ኦዲፒ ወይም ብልጽግና ፓርቲ ተጽዕኖ ፈጣሪ የፖለቲካ ፓርቲ ሆኖ ይቀጥላል የሚል እምነት ነው ያለኝ። የፓርቲዎች ጥምረት ኦዲፒ ድምፅ እንዲያጣ ያደርገዋል። ይህ ማለት ግን ኦዲፒ ወሳኝነት ያጣል ማለት አይደለም።
ለኦዲፒ መልካም አጋጣሚም ነበር። የመንግስት መሰረተ ልማት በእጃቸው ነው። ስለዚህ በፈለጉት ጊዜ ይህንን ሀብት ለጥቅማቸው ተግባር ላይ ሊያውሉት ይችላሉ። ከምርጫ በኋላ ፓርቲዎቹ የምርጫውን ውጤት ለመቀበል ዝግጁነት ያላቸው ይመስልሻል? ከምርጫ በፊት የሚያደርጉት ድርድር ፓርቲዎች አቅማቸውን እንዲያውቁት ትልቅ ጥቅም አለው። አንዳንድ ፓርቲዎች የቀደመ ስማቸውን ይዘው ነው እየተወዳደሩ ያሉት። አሁን ለምሳሌ ኦነግ ፖሊስ የለንም ሲሉ ሰምቻለሁ። የቀደመ ዝናቸውን ይዘው ነው እየተወዳደሩ ያሉት። ፓርቲዎች አንድ አካባቢ ላይ ሊያሸንፉ እንደሚችሉ እርግጠኛ ሆነው መግባት የለባቸውም። ሽንፈት ሊገጥማቸው እንደሚችል አምነው ነው መቀላቀል ያለባቸው። የሚያደርጉት ንግግር ይህንን ማካተት ይኖርበታል። ሌላው ሁሉም አካል የምርጫ ውጤቱን እንዲቀበል በምርጫ ቦርድ ላይ እምነት ሊኖረው ይገባል። በአሁኑ ሰዓት በፖለቲካ ፓርቲ አመራሮች በምርጫ ቦርድ ላይ የሚነሱ ቅሬታዎች አሉ። አሁን ላይ እኚህ ቅሬታዎች ትንሽና ከባባድ ይመስላሉ ይችላሉ። በኋላ ግን መዘዛቸው ከፍ ያለ ሊሆን ይችላል። ምርጫ ቦርድም ለእነዚህ ቅሬታዎች ምላሽ እየሰጠ የእርስ በርስ መተማመን ላይ መድረስ ይኖርበታል። ምርጫው ሰላማዊ ብቻ ሳይሆን ፍትሐዊም መሆን ይኖርበታል። ምርጫው ፍትሐዊ እንዲሆን ኃላፊኖች የምርጫ ቦርድ ሲሆን፣ ሰላማዊ እንዲሆን ደግሞ ፓርቲዎች ትልቅ አስተዋጽኦ ያበረክታሉ። ከምርጫ በኋላ ሊከሰት የሚችል ግጭትና መቆጣጠር ከሚችል ተቋማዊ አቅም የለንም። ፓርቲዎቹ ከምርጫ በኋላ በሚከሰቱ ግጭቶች ማንም እንደማያተርፍ አውቀው አለመግባባት እንዳይከሰት መስራት አለባቸው። እኚህ ሶስት ፓርቲዎች የሚለዩበት ነገር ምንድን ነው? በሶስቱ ፓርቲዎች መካከል የሰፋ የርዕዮተ ዓለም ልዩነት የለም። ልዩነታቸው ድጋፍ የላቸውም በተለያዩ የምርጫ ቀጠናዎች መሆኑ ነው። ኦነግ የተወለደበት ወለጋ አካባቢ ድጋፍ አለው፣ ዝና አለው። የመራራ ፓርቲም ቢሆን እርሳቸው ተወልደው ባደጉበት አካባቢ ነው ድጋፍ ያለው። የከማል ገልቹ ፓርቲ በተመለከተ አንድ መነሳት ያለበት ቁም ነገር አለ። ይህም የሃይማኖት ጉዳይ ነው። የከማል ገልቹ ድጋፍ በስፋት ያለው አርሲና ባሌ ነው ስንል የኦሮሞ ሙስሊም ምርጫ ቀጠናዎች አርሲና ባሌ በስፋት መኖሩን ከግምት ውስጥ ማስገባት ይኖርብናል። የኦሮሞ ሙስሊሞች ምስራቅ ሐረርጌም ድሬዳዋም አሉ። ይሁን እንጂ የኦሮሞ ሙስሊም በስፋት በአንድ ቦታ ተሰባስበው የሚገኙት በአርሲና በባሌ ነው። ፓርቲዎቹ ልዩነታቸው ምንድን ነው ብሎ መፈለጉ የሚያለፋ ይመስለኛል። ፓርቲዎቹ የሚቀርቧቸው ፖሊሲዎች ላይ ተመስርቶ ድምፅ መስጠት የተለመደ ቢሆንም እኛ ሀገር ያለው ባህል ግን ከፖሊሲ ይልቅ በግለሰቦች ላይ ተመስርቶ ነው ድምፅ የሚሰጠው። ኦፌኮ አዲሱን ቢሮአችንን ስናስመርቅ የፓርቲ ፖሊሲያችንን ይፋ እናደርጋለን ብለዋል። ኦነግ ከዚህ በፊት ቃለ መጠይቅ ስናደርግላቸው ቀድሞ የነበራቸውን የሶሻል ዴሞክራት አካሄዳቸውን ይዘው ወደ ምርጫ እንደሚገቡ ተገንዝበናል። ፓርቲዎች ለሕዝቡ ምን ይዘው እንደመጡ መጠየቅ አለባቸው። ሆኖም ግን ከፊታችን ባለው ምርጫ ላይ ሕዝቡ ድምፁን የሚሰጠው ፖሊሲዎችን ከግምት ውስጥ በማስገባት ሳይሆን የሰዎች ማንነት ላይ በመመርኮዝ ነው። ሰው ሰውን ነው የሚመርጠው። ምንጭ ቢቢሲ።